በፈጸመው ከባድ የሰው መግደል ወንጀል እንዲሁም አንቀጽ 27 2 እና 539 1 ሀ ላይ የተደነገገውን ከባድ የሰው መግደል ሙከራ በመተላለፉ በከባድ ውንብድና ወንጀል ጥፋተኛ ሆኖ በመገኘቱ ግንቦት 4 ቀን 2014 ዓ.ም በዋለው የወንጀል ችሎት በሞት እንዲቀጣ ወስኗል። ይህ የምትመለከቱት ግለሰብ ነዋሪነቱ በጉራጌ ዞን አበሽጌ ወረዳ ዋልጋ ተብሎ በሚጠራው አካባቢ ነው። ይፍሩ ካሴ ወይም በቅጽል ስሙ ጥበቡ ነጋሽ ተብሎ የሚጠራው ይህ ግለሰብ ከ2006 ዓ.ም ጀምሮ የተለያዩ ወንጀሎችን በመፈጸም አካባቢውን ነዋሪ ሲያስጨንቅ፣ ሲዘርፍ፣ ሲገድል፣ ሲያተራምስ መቆየቱን ነው ፖሊስ የሚገልጸው።
በጉራጌ ዞን በአበሽጌ ወረዳ ላይ ለረጅም ጊዜ ህብረተሰቡን የጸጥታ ስጋት ቀጠና አድርጎት በርካታ ድርጊቶችን የሰራ አቶ ይፍሩ ካሴ የሚባል ግለሰብ ከ2006 ዓመተ ምህረት ጀምሮ ለተከታታይ ለ8 ዓመታት ከሚኖርበት ቀዬ በመጥፋት የተለያዩ ጫካዎችን በመጠቀም ወደ አራት ግድያ፣ አምስት የመግደል ሙከራ፣ ሶስት ውንብድና፣ አንድ ቃጠሎ በመፈጸም ተሸሽጎ ነበር። የመጀመሪያ በ2006 ዓመተ ምህረት ሰኔ 10 ቀን የእንጀራ እናቱ ወይዘሮ ጥፋለም የምትባል ከአባቱ ተካፍላ የነበረውን መሬት በትራክተር እያሳረሰች እያለ ከቀኑ 8 ሰዓት ላይ በ2006 ሰኔ 10 ቀን በትራክተር የሚያርሱትን ለምን ይሄን መሬት ታርሳላችሁ በማለት ከትራክተር በማውረድ መሬት በማንበርከክ ጸጋዬ ሲማና ደጀኔ ለማ የሚባሉ ግለሰቦችን፣ ጸጋዬ ሲማ በሰኔ 10 ተመቶ በ2007 ጥቅምት ላይ ህይወቱ ሊያልፍ ችሏል። ነገር ግን ደጀኔ ሲማ ግን እዛው የትራክተር ሹፌር ስለነበር እዛው ከትራክተር አውርዶ አንበርክኮ እዛው ማሳው ላይ ገደለው።
ተከሳሹ በእነዚህ ግለሰቦች ላይ ወንጀሉን ከፈጸመ በኋላ ለ2 ዓመታት ያህል ከአካባቢው በመሰወር ወደ በረሃ በመግባት ምሽግ ቆፍሮ የሽፍትነት ተግባሩን መቀጠሉን ነው ፖሊስ የሚያስረዳው።
ሰኔ 10 2006 ዓመተ ምህረት ጀምሮ ይህን ድርጊት ከፈጸመ ተብሎ ጥቆማ ከደረሰን ጊዜ ጀምሮ እንደ ጸጥታ አካል ከሚመለከታቸው ባለድርሻ አካሎች ጋር ክትትል ጀመር። ከሚኖርበት ቀዬ በመሸሽ ወደ ሁዳር 4 ቦዳ የሚባልበት አካባቢ ወደ በረሃ የገባበት ሁኔታ ነው ያለው። ከዛን ጊዜ ጀምሮ የወንጀል ድርጊት ውስጥ ተሰማራ፣ ሊያዝ አልቻለም። ከ2006 የጀመረውን ሽፍትነት 2008 ዓመተ ምህረት ላይ ከሊፋ ህጊ የሚባል የቀበሌ የናቻ ቁሊት ከተማ የቀበሌ ታጣቂ የነበረ አንተ ለምን ትከታተለኛለህ በሚል ቤቱ ላይ ሲገባ በጥይት በመተኮስ ሊገለው ችሏል። ያን ጊዜም ያው ክትትል አላቆምንም። እስከዛን ጊዜ ድረስ ያው ቀዬውን ለቆ በመጥፋት የተለያዩ ወንጀሎችን በማስፈራራት ህብረተሰቡን መረጃ እንዳይሰጥ በማድረግ የስጋት ቀጠና ሆኖ ከርሟል።
ግለሰቡ ብርቱ ክትትል ፖሊስ እያደረገበት መሆኑን ሲረዳ መሽጎ የነበረበትን ዋሻ ለቆ አካባቢውንም ትቶ መሰወሩን ነው መርማሪው የሚገልጹት።
ከ2008 ዓመተ ምህረት አንስቶ ሰፊ ክትትል ስናደርግበት አብሊ አጠጪ መረጃ ሰጪ ናቸው የሚሉትን ዘመዶቹንም ጭምር እስከ ማሰር ደረጃ ደርሰናል። አስረን ምርመራ በማጣራት ለረጅም ጊዜ ስንከታተለው ከ2008 ዓመተ ምህረት ጀምሮ ከከሊፋ ህጊን ከገደለ በኋላ ለቆ ከጉራጌ ዞን ሙሉ ለሙሉ በመልቀቅ ጠፋ። እኛም ክትትል ጀመርን። ያው ክትትሉ ሲበዛበት እና መረጃ ይሰጡታል የተባሉ ሰዎች ሲታሰሩ ለቆ ጠፍቶ በ2013 ዓመተ ምህረት ዳግም ተመልሶ ወደ አበሽጌ ወረዳ ወደ ሁዳር 4 ቀበሌ በመምጣት ዳግም ወንጀል መፈጸም ጀመረ።
ተከሳሹ ተሸሽጎ ከኖረበት አካባቢ በ2013 ዓመተ ምህረት ዳግም ወደ ሁዳድ 4 በመምጣት የውንብድናና የሽፍትነት ተግባሩን መቀጠሉን ነው ፖሊስ የሚገልጸው።
ህዳር 3 ላይ ተመስገን ደረሰ የሚባል የቀን ሰራተኛ በማስገባት ላይ ያለ ኢንቨስተር ነው። እንዴት ኢንቨስተሮች እዚህ ያለማሉ በሚል በጥይት አምጥቶ አቁስሎ ለመሸሸግ ተቻለ። እዛው በ2013 ዓመተ ምህረት ላይ ታህሳስ ወር ላይ አቶ ግርማ ኃይለኛውን በቆሎ ማሳ ከ2 ሄክታር ወደ 80 ኩንታል የሚወጣ በቆሎ አቃጠለ። አሁንም ክትትል ጀመርንን። ያው መረጃ አንደኛ ቦታው ለወንጀል ለሚፈጽም ህብረተሰቡ ካልተባበረ ምቹ ሁኔታ የሚፈጥር ቦታም ስለነበረ ለጸጥታ ኃይሉ ሊያዝ አልቻለም።
ተከሳሽ ይፍሩ ካሴ ከ2006 ዓ.ም ጀምሮ እስከ 2014 ዓ.ም ድረስ በገደለው፣ በዘረፈውና ባቃጠለው እኩይ ተግባሩ ሳያበቃ ለዳግም ጥፋት አንድ ክላሽንኮቭ ጠመንጃ ከ822 ጥይቶችና ሌሎች ለጥፋት የሚያግዙትን ቁሳቁሶች በመያዝ ለዳግም ጥፋት መሳሪያ ሸሽጎ ከሚያዘዋውርለት ተከሳሽ መኮንን ብቁነህ ጋር ወደ አበሽጌ ወረዳ ሲደርስ በዞኑ ፖሊስና ወልቂጤ በሚገኘው የልዩ ኃይል ፖሊስ አባላት አማካኝነት በቁጥጥር ስር ሊውል ችሏል።
በተወሰነ መልኩ የህዝብ ድጋፍ አላገኘንም ነበር። ነገር ግን በ2014 ዓመተ ምህረት መስከረም 15 ላይ የአቶ ግርማ ኃይለኛውን ተመስገን ግርማን የሚባል በምሽት ጥበቃ ላይ ያለ በጥይት በመምታት አካል ላይ ከፍተኛ ጉዳት ያደረሰበት ሁኔታ አለ። ቀጠለና በ2014 ዓመተ ምህረት መስከረም 27 ላይ ፍቃዱ መኮንን የሚባል የኢንቨስተር ጥበቃ የሆነ እዛው ባለበት ካልጋ ላይ አውርዶ ተንበርከክ በማለት አንበርክኮ መሬት ላይ ከደፋ በኋላ እዛው ሊገለው ችሏል። አብሮት የነበረውን አደም መኮንን የሚባለውን እሱንም በሁለት ጥይት መትቶ ከባድ አካል ጉዳት አድርሶ እስካሁን በሕክምና ደረጃ ላይ ነው ያለው። ይሄ እኩይ ተግባሩ እየበረታ የመጣባቸው የኢንቨስተሮችና የአካባቢ ነዋሪዎች ከጸጥታው ጋር ከኛ ጋር ከዞን ጋር በመተባበር በጥቅምት 13 2014 ዓመተ ምህረት ላይ ከአዲስ አበባ ተንቀሳቅሶ ይህንን እኩይ ተግባሩን ለመፈጸም በቆሎ ንብረት ለማውደም በቆሎ ወቅት የሚሰበሰብበት ስለሆነ ሊያቃጥል ሲመጣ ከአዲስ አበባ ወደ ወልቂጤ ሳይ እንደደረሰ ቀቤና ወረዳ ላይ ፈረጀቴ ቀበሌ የሚባልበት ከ822 ጥይትና አንድ ክላሽንኮቭ ጠመንጃ በመያዝ በቁጥጥር ስር አውለነዋል።
የግለሰቡ እኩይ ተግባርና ገንዘብ የማግኘት ፍላጎቱ ተደምሮ ከህፃናት ጀምሮ እርምጃ ሲወስድ የነበረ ቢሆንም ቀድሞ ካደረሰው ጥፋት ሊያደርስ ያሰበው የከፋ እንደሚሆን ነው የተገለጸው።
ገበሬው ቀጣይ ይሄ ባይያዝ ቢከርም እስከ ወረዳ ድረስ ይጠጋል። በቃ አሁን ሌሎች በቃ ገና ብዙ ያቀዳቸው ሌሎች ባለሀብቶችም እኛ ባለው ደረጃ ብንሰጠው የጠየቀውን ሰጥተን እንትን ብንል ወደ ሌላ ጋር ይሸጋገር ነበር። ልጄ ያን ያህል ራሱ ጥይት የሚያርፍበት 300,000 ብሰጥ እኔ አይቀለኝም? ይቀል ነበር። ግን ቀጣይ ይሄን ሰውዬ በቃ ለወረዳ አይደለም እንደ ለክልል እንደ ፌዴራል እንግዲህ 14ተኛ ሽብር ፈጣሪ ተብሎ ተመዝግቧል ብዬሻለሁ። በጣም በጣም ቀጣይ የሚያደርሰው ጥፋት እስካሁን ታደረሰው ጥፋት የበለጠ ነው።
ዋናው ነገር ግን የገንዘብ ምንጭ ያደረገው የተለያዩ ሰርተው የሚለወጡ ይለወጣሉ ተብሎ ደፋ ቀና የሚሉትን አርሶ አደሮች እያስገደደ ገንዘብ እንዲሰጡት የሚያደርግበት ሁኔታ ያለ ነው። ለአብነት አንዲት ሕፃን አባቷን 120 ሺህ ብር ካልሰጠኝ በማለት የ2 ዓመት ሕፃን የምትሆን እናቷ ይዛት እያጠባች እያለ ከቤት አንኳኩቶ ውጣ ሲለው አልወጣም በማለቱ ድምጽ በሰማበት እሱን እመታለሁ ብሎ ተኩሶ በአንገቷ ላይ ጉዳት አድርሶባት ረፊ ሲላት ሕይወቷ ሊተርፍ ችሏል። የ2 ዓመት ልጅ በጥይት ተመታ፣ በዚህ ገብቶ በዚህ የወጣ በጣም የሚገርም አተራረፍ ተርፋለች። እግዚአብሔር ትረፊ ሲላት ከህፃናት እስከ ሽማግሌ ድረስ በርካታ የወንጀል ድርጊቶችን የፈጸመበት እኩይ ተግባር ሲፈጽም የነበረ ግለሰብ ነውና የ8 ዓመት ያህል እንግዲህ ማህበረሰቡ ያው ከፍራቻም ከተለያየም ነገር መረጃ ሳይሰጥ የጸጥታው ስጋት ሆኖ የቆየበት ሁኔታ ነው ያለው።
ይህ ግለሰብ ለበርካታ ዓመታት በዚህ እኩይ ተግባሩ እንዳይቀጥል ወደ ሕግ ለምን ማቅረብ አልተቻለም ስንልም ጠይቀናል።
በ2006 ዓመተ ምህረት አንስቶ ወንጀል ከፈጸመ በኋላ ለመያዝ ጥረት ስናደርግ ማን ነው ይህን ሰው እንዳይያዝ ሊያደርግ የሚችለው? እንዴት አንድ ግለሰብ ከዚህ ሁሉ ህብረተሰብ ውስጥ ይበልጣል? በሚል ቃለ መሐላ ከህብረተሰቡ ቃለ መሐላ ሁሉ የፈጸመበት ሁኔታ ነበር የነበረው። ነገር ግን በተለያየ ምክንያት ፍራቻ አለ። አሳልፌ ብሰጥ የተለያየ ድግምት አለው፣ ያልሆነ ነገር አምልኮ ውስጥ ገብቶ ያልሆነ ፍራቻ በቃ ለሰው ልጅ ከማይገባው ፍራቻ በላይ ፍራቻ ሰጥቶታል። በዛ የተነሳ ህብረተሰቡ አሳልፎ ሊሰጥ አልቻለም።
አሳልፎ ሊሰጥ አልቻለም። ዋናው ነገር ግን አሁን ሊያዝ ራሱ የቻለው ድርጊት የወንጀል ድርጊት የተፈጸመባቸው ግለሰቦች በእነሱ አማካኝነት ነው።
በግለሰቡ እኩይ ተግባር ሰለባ የሆኑ ግለሰቦችም በወቅቱ የደረሰባቸውን ጉዳት እንዲህ ያስታውሱታል።
መስከረም 16 ከሌሊቱ 5 ሰዓት ላይ ልጄን ከርከሮ ያው ከባድ ነው። ሰራተኞቹም እኛ ጠባቂዎቹ እኛ ተሌለን ስለሚፈሩ እነሱ ለእነሱ ሞራን ተከትሎ ሲዞር ከምሽቱ 5 ሰዓት ላይ ነው። በስድስት ጥይት ነው አርከፍ እዚያው ላይ መታው። ልጁን አልሞተም። ልጁ አሁንም እንደተጎዳ ነው ያለው፣ መጥፎ ደረጃ ላይ ነው። ጣቶቹ የሚሄድ ይሄ ጣቱ አይንቀሳቀስም። አሁን በሐኪም ቤት ቀጠሮ ነው። ብር አንተ የሚሰጠው ይሰጠዋል፣ የማይሰጠውም በጥይት ተኩሶ ከዚያ ከተማ ነው ሄዶ ወዲያው ወደ ከተማ ነው የሚሄደው። ያው የሚያመላልሰው አለ ቋሚ አመላላሽ አይሱዚ ሌላ ስራ አይሰራም። አዲስ አበባ አድርሶ ይመለሳል። መሳሪያው ያው ከመኪናው ጋር ነው የሚንቀሳቀሰው። ትጥቁም ነው ሲመጣ ብቻ ነው ትጥቁ የሚረከበው።
አይ በሰዓቱ የሽፍትነት ስራው ያው ዝሮ ዝሮ አንጡ ነው በቃ አጠቃላይ ባለሀብቶችን አይወድም። አንጡ ብር አንጡ ነው የሚለው። ስለዚህ እነዚህ ሰዎች ደግሞ ሰርተው የሚበሉ ናቸው። ከራሳቸውም ለሌላ ሰው የስራ እድል የሚከፍቱ ናቸው። እንዴት እንሰጣለን? እኛ እየሰራን ነው፣ ለአንተ ምን ብለን ነው የምንሰጠው ሲሉት ከዘበኛ እስከ ዝንጀሮ ጠባቂ እስከ ከርከሮ ጠባቂ አይወድም። ያገኘውን በጥይት ይመታል። ለእኔም በሰዓቱ የደረሰብኝ ነሐሴ 5 2013 ሰራተኛ ልቀበል ከማሳ ጠዋት ስወጣ 30 ጥይት ነው ያፈሰሰብኝ። ከ30 ጥይቱ እንደ አጋጣሚ መሳሪያውን እንዳለ ጥይቱ ሲያርፍ ተጨርግዶ ወደቀ። ልክ መሳሪያውን አንስቼ አንድ የተቀባበለች ጥይት አለች። መሳሪያው እንዳለ መቶታል፣ ተመቷል፣ ምሽክ ብሏል እንዳለ ምንም ነገር የለም፣ ዱቄት ሆኗል።
እኔ ላይ የደረሰ በደል ሁልጊዜ ይመጣል፣ ሁልጊዜ ይመጣል። ዘንድሮ ደግሞ መጀመሪያ 2012 ላይ ብር እቤት ገብቶ ብር ቀምቶ ወጣ። እኔ አራስ ነበርኩ። 10,000 ብር ለሰራተኛ ተብሎ እቤት የተቀመጠ ብር ይዞ ወጣል። ወጣና የኛ በቃ ዝም ብለናል። ከዛም ይደውላል። ደውሎ 120,000 ብር አስገባ። እኔ የምነግረው አካውንት አለ በሱ አስገባ ይላል። ሚያዝያ 12 ላይ መጣ። ሲመጣ በር ያንኳኳል። እኔ ነኝ ይፍሩ ካሴ ነኝ፣ በሩን ክፈችልኝ። 3 ሰዓት ላይ በሩን ክፈችልኝ። እኔ አልከፍትም፣ መሳሪያ ይዘሃል እንኳን ሰው እንኳን ልትገል ነው። እኔ አልከፍትም አልኩ። ክፈች፣ እሳት እጭራለሁ አለ። አንተ ታምሬ ሁጣልኝ አለ። አይወጣም፣ እሱም አይወጣም፣ እኔም አልከፍትም። እሳት እጭራለሁ አለ። እኔ ጮህኩ። ሳፈር ሲወጣ ሄደ። ከዛ ግንቦት 12 ላይ መጣና እሳት እጭራለሁ በር እንኳን ክፈችልኝ፣ አልከፍትም አልኩ። እኔ ስለጮህኩ ሰው ወጣ። ሰው ሲወጣ ሄደ። ሰኔ 22 ላይ ደግሞ ምንም ንግግር ሳይደርግ ምግብ ቤት ላይ እየበላን ነበረ። አሁን ይተኩሳል። ሲተኩስ እኔ አንቅፌ እያጠባሁ ነበረ። በዚህ ጥይት ይመጣል እኔ ውስጥ ይኸው በእጄ ውስጥ ጥይት ይመጣልና ህፃኑን በዚህ ገብቶ በዚህ ይወጣል።
ለምን ትጠብቃላችሁ? እኔ ባየሁ እዚህ ጋር ለምን ትጠብቃላችሁ ሲለኝ ያው እንግዲህ እኔ ነው አይ ካሁን በኋላ እሺ አንጠብቅም አልኩት። እሺ የት አለ መሳሪያ? መሳሪያ አምጣ አለኝ። መሳሪያ የለም እንዳለ መኝታ ሁላ አነሳሁኝ። የለም እዛች ገባና እንግዲህ እኔ ጠጋ ስል አነሳ። እንግዲህ እዚህ ጋር አስቀመጠ ሁለቱን ልንጎና ፍቃዱን። ከዛ ወርደው ልንጎ እዚህ ጋር ቁጭ አለ፣ ፍቃዱ እዚህ ጋር ቁጭ አለ። ከዛ መሳሪያ አምጡ ስላችሁ መሳሪያ የለም። እንግዲህ እዛች ሸራ ሲያነሳ የሟቹ ስልክ እንደዚህ ሲያደርጋ እኔ እንግዲህ ወጣሁ። ሁለቴ ስራመድ ተኩስ ጀመረ። እኔ ሩጫ ሩጫ የለም ያው ነፍሴን አመለኩኝ። ያው ቤተሰብ ሄጄ ጠርቼ አብሬ መጣሁ። ከዛ እንግዲህ አነሳን በባጃጅ ወሰድን። ዋልጋ ሲደርስ ሞተ።
እየጠበቅንን እያለ ድንገት መጥቶ እኔና ከኔ ጋር ሟች ፍቃዱ ነበረ። ከዛ እየሰራን እያለን ከዛ ተነሱ ተባልን። ተነስተን እንኳን ፊቱን አላሳየንም፣ ተኟል። እኔ በስተቀኝ በኩል ያኛው ጓደኛ በስተግራ ተኛ። ከዛ በኋላ ተኩስ ጀመረ። ያኛው ወዲያውኑ እንደተመታ እዛው በእኔም በሱም በቃ ጥይት ተኩስ ተጀመረ። ያ ከዚህ እግዚአብሔር ይመስገን የዚህ አካባቢ ሰው ደርሶ ሰው ወጥቶ ነው ዋልጋ ሐኪም ቤት ከደረስን በኋላ ነው ያኛው ወይኔ ጓደኛ ህይወቱ ሊያልፍ የቻለው። እኔን ደግሞ ከዋልጋ ግሉኮስ ሰጥቶ ወደ ወሊሶ ሕክምና የሄድኩኝ። ይሄ ግራም ቀኝም እኮ ነው እና ጉዳት ያለብኝ በቀኝ በኩል ነው።
ይህ ሽፍታ 8 አመቱ ነው። በአበሽጌ ወረዳ ላይ ስምንተኛ አመቱ ነው። እያንዳንዱ ገበሬ 20,000፣ 30 ሺህ 50 ሺህ ያልከፈለ ገበሬ የለም። ትርፉ ትርፉ እንግዲህ ወደ እኛ ጋር መጣ። እኔ ጋር ባዩ እና ከፍ ያለው የሚባል ለ2 ዓመት ያህል ከኔ በፊት ስራ ላሰራ እያላቸው እንደዚሁ ሰራተኛ እያወከባቸው በጥይት እየተኮሰ ምን እያለ ሲታገሉ ሲታገሉ በ2013 ላይ የከፍ ያለው ደረሰን መንገድ ላይ ዝም ብሎ መጥተው 15 ቀን ባልሞላው በቀሎን አቃጠለ። መራችሁን ይዛችሁ ገባችሁ አይደል? እኔ ስለታመምኩ ቀጣይ አመት ሰኔ እንገናኛለን አለ። የደውሎ 300,000 ነው አይደለም፣ 300,000 3 ብር አታገኝም። ሰው ልትገድል ትችላለህ። ምክንያቱም አንተና እኛ እንደ ስላኛ የስራ ሰዎች ነን። አንተ ግርማን ብትገድል ሌላ ግርማ ይተካል፣ ከፍ ያለውን ብትገድል ሌላ ከፍ ያለ ይተካል። መሬቱም ተመታረስ አይቀርም፣ ከመለማቱ አይቀርም። ብር ግን ከማንኛችንም አታገኝም አልኩት። ከዚያ እንደፎከረ ያው ሰኔ አልመጣም። ሰኔ እየጠበቅ ነው። ቅጠሉ በቀሎ ታደገ በኋላ መጣና ሰራተኞችን ግቢ ገብቶ መሳሪያ እንደሌለ ምናምን አውቆ ገርፎ ምን ብሎ ቋሚ ሰራተኞችን አባረረብኝ።
ገንዘብ ያገኛል፣ የተሻለ ኑሮ አለው ብሎ በሱ የሚያስበውን በተለያየ ስልክ በመደወል ጨለማን ተገን አድርጎ በመምጣት ብር እንደሚቀበላቸው መረጃ ደርሶናል። 8 ዓመታት ያህል የተለያየ ቦታ እየሆነ የሚሰራበት ስላልነበረው እያስፈራራ በተለያየ ነገር እያደረገ ብር ይቀበል እንደነበር ያው ከያዝነውም በኋላ ያገኘናቸው ሁኔታዎች አሉ። እስከ 200,000 ብር የተቀበላቸው በፌስቡክ ይፍሩ ካሳዬ የሚባለው እኔ ነኝ ብላችሁ መሳሪያ ይዛችሁ post አድርጋችኋልና ንቀኸኛል፣ ስለዚህ ልጅህን አሁኑኑ እገልብሃለሁ 200,000 ብር አስገባ በማለት ዳርጌ አካባቢ ነዋሪ የሆነ 200,000 ብር በአካውንቱ አስገብቶ እሱንም ያው ባንክ እንዲታገድ ያደረግንበት ሁኔታ አለ።
በተከሳሽ ይፍሩ ካሴ ወይም በቅጽል ስሙ ጥበቡ ነጋሽ ላይ በፖሊስ ተጣርቶ በአቃቢ ሕግ ክስ ተመስርቶ በሰውና በሰነድ ማስረጃ ተጠናክሮ የቀረበለትን መዝገብ ሲመለከት የቆየው የወልቂጤ አካባቢ ከፍተኛው ፍርድ ቤት ተከሳሽ ይፍሩ ካሴ በ1997 ዓ.ም የወጣውን የኢፌዴሪ የወንጀል ሕግ አንቀጽ 539 1 ሀ በመተላለፍ በፈጸመው ከባድ የሰው መግደል ወንጀል እንዲሁም አንቀጽ 27 2 እና 539 1 ሀ ላይ የተደነገገውን ከባድ የሰው መግደል ሙከራ በመተላለፉ በከባድ ውንብድና ወንጀል ጥፋተኛ ሆኖ በመገኘቱ ግንቦት 4 ቀን 2014 ዓ.ም በዋለው የወንጀል ችሎት በሞት እንዲቀጣ ወስኖበታል። ህገወጥ የጦር መሳሪያን ሸሽጎ በማዘዋወር በግብረ አበርነት የተከሰሰው መኮንን ብቁነህ በ3 ዓመት ከ5 ወር እስራትና በ7,000 ብር የገንዘብ መቀጮ እንዲቀጣ ወስኖበታል። የተሰጠው የፍርድ ውሳኔ ለሌሎችም አስተማሪና የሕግ የበላይነትን ያረጋገጠ ነው ይላሉ አስተያየት ሰጪዎቹ።
ምናልባት ይሄ ለግለሰብ ሰላማዊ ሰልፍ የማይወጣው ነው እንጂ ህዝቡ በጣም ደስተኛ ነው። አጠቃላይ ዙሪያ መለስ ሲታይ በቃ አሁን በማሳ የሚሰራውም እየሰራ ነው፣ ቤት የሚተኛውም ዘና ብሎ እየተኛ ነው። ግን ለግለሰብ ሰላማዊ ሰልፍ ስለማይወጣ መንግስት ደግሞ አድኖ ሽፍታውን ቢረዝምም ይዞ ለፍርድ አቅርቧል። በጣም ስጋት ነበረው፣ በጣም ከፍተኛ ስጋት። ማሳ እስቲል ማሳ እንኳን አልሄድም ብሎ እኮ ዘርቶ ዝም ብሎ ለከርከሮ ጥሎ የሚሄድ ነበር። 50 ኩንታል ማግኘት ሲገባው 15 ኩንታል ያገኛል። ምክንያቱም ይፈራሉ። ሰው ቢያስገቡ ውጡ ይላቸዋል፣ ይሽሎከለካል፣ ይወጣል፣ ይሽሎከለካል፣ ውጣ አሁን እንዳላገኝ ይለዋል፣ ላውሬ ጥሎ ይሄዳል። እስቲል እኮ ባለ ነሐሴው ላይ እኮ በሳት ያቃጠለው ሰው አለ። በሳት ከርከሮ እየጠበቀ እያለ በቆሎ በሚጠብስበት ሰዓት አቃጥሎታል። ምን ታደርጋለህ አንተ እዚህ ገርፎት። ከዛ አንጻር ደግሞ ሲታይ ህብረተሰቡ በጣም ደስተኛ ነው። መያዙም ፍትሃዊ ነው። ፍርድ መሰጠቱም ምናልባት እኔ እንደ ደቡብ ከፍተኛ ህግ አለ የሚል እምነት አለ። ተግባራዊ ከሆነ እኛ በጣም ነው ከፍተኛ ደስታ የተሰማን።
እኔ ይሄ ልጅ ተመቶ ጉብሬ ላይ ሆኜ አንተ ፈጣሪ ውይ አንተ የእውነት ፈጣሪ ከሆንክ እኔን እና ይፍሩ ፍርድ ቤት ላይ አይንና ይህን እንደዛ እንኳን ተታይቴን እኔ እንኳን እንደ ምስክር አንተ ፈጣሪ አርግ እኔ ብያለሁ። ግን ፈጣሪ አሞልቷል። እኔ እንኳን ስለት ገብቻለሁ ፈጣሪ ፊት። ግን ህግ እንኳን ፈጣሪ ይጠብቅ። ህግ እንኳን ፈጣሪ ይባርክ።
የሰጠው ፍርድ ያው የዘራውን ያጨደው። ከዚህ በላይ ፍርድ የለም። ቢኖር ከዚህ በላይ ፍርድ ሌላም ፍርድ ይሰጠው ነበር። የመጨረሻውን ፍርድ ተሰጥቶታል። ምክንያቱም ከዚህ በላይ አሁንም ቢኖር ያንሰዋል፣ ግን የለም። የመጨረሻው ፍርድ ነው የተሰጠው፣ ትክክለኛ ነው። እውነት ሀገራችን ላይ እስካሁን ሞት አንድ ሰው ተፈርዶበት ወዲያው የሚገደል ቢሆን ወዲያው ሞት እንደተፈረደበት እዚያው ህዝቡ እያየው ነበር መገደል ያለበት እሱ ወዲያው። ህጋችን እስካሁን ተግባር ላይ ስላልዋለ ነው እንጂ ያንሰዋል። ሰውን እኔ በሀገራችን ላይ ሰውን አስደፍቶ ተገሎ አይታወቅም። እንደዚህ በጀርባ ተንጋላል ተብሎ ተገሎ አይታወቅም። በታሪክ በእኛ በሀገራችን በኢትዮጵያ ውስጥ ማለት ነው። ውጭ ነው የምንሰማው። ይሄ ፍርዱ ትክክል ነው፣ ግን ተፈጻሚ ቢሆን ነገ እኔም ሌላም ሰው እንደዚህ አይነት ድርጊት ውስጥ አንገባም። ወደ ልማት እንጂ ወደ መጥፎ ነገር አንገባም።
የግለሰቡን እኩይ ተግባር በሚደግፉ ጥቂት ግለሰቦች አማካኝነት ተከሳሽ ይፍሩ ካሴ አሁንም በጥቂት የማህበረሰብ ክፍሎች ዘንድ ሙሉ በሙሉ ስጋቱ ያልተቀረፈ በመሆኑ ህብረተሰቡ ከዚህ ስጋት ሊላቀቅ ይገባል ሲል ፖሊስ ያሳስባል።
አቶ ይፍሩ ካሳዬ ህብረተሰቡ ውስጥ በርካታ ስጋት ፈጥሯል። ነገር ግን ከማረሚያ ሊወጣ ይችላል፣ የተለያየ ነገር አድርጎ ሊወጣ ይችላል፣ እንደ ድመትም ሆኖ ሊወጣ ይችላል ይላሉ። ይሄ ከእውነትና ከእውነት የራቀ ነገር ነው። እንደ ማንኛውም ግለሰብ ነው። የተለያየ እሱን ሊመኩ የሚችሉ ግለሰቦች ተደብቆ ይወጣል ወይ ተሸሽጎ ይወጣል ብለው በህብረተሰቡ ላይ ስጋት ፈጥረዋል። እስካሁንም ስጋት እየሆነባቸው ነው ያለው። ነገር ግን ይሄ ማንኛውም እንደ ተራ ግለሰብ ነው። ምንም የትም እንትን የሚል ሰው አልነበረም። ህብረተሰቡም ይህንን አውቆ እንዲህ አስመስሎ ሊወጣ ይችላል፣ እንዲህ ሆኖ ሊወጣ ይችላል ብሎ ስጋት ውስጥ የገባው ምንም የማይሆን ነገር ስለሆነ ህብረተሰቡም ይሄን ሊረዳው ይገባል።
ተከሳሹ ለህግ መቅረቡን ተከትሎ የህብረተሰቡ ሰላም ተመልሷል ይላሉ አስተያየት ሰጪዎቹ።
ያለው ስጋት በህብረተሰቡ ያለው ስጋት አሁን ተነስቷል። ሰውየው ከተያዘ በኋላ ሁሉም ሰው ወደ ስራው ገብቷል። በፊት ግን በጣም ስጋት ነበረበት። ዘርቶ መዳበሪያ ሳይሰጥ ዘርቶ ሳያርም ነበር ለዝንጀሮና ለከርከሮ ለቆ የሚሄደው። ግን ከአሁን በኋላ ያለው ሂደት ግን ተስተካክሏል። አሁን በማሳ ወርደሽ ብታይ በጣም ማሳው ጸድቷል፣ እየታረሰ ነው። ሁሉም ገበሬ አሁን ወደ ስራ ነው ገብቶ ያለው። ስለዚህ አምና ሀቻምና የነበረው ግን ይዘራሉ፣ ተሽሎክልኮ ይዘራሉ፣ ይመጣል፣ ተሽሎክልኮ ይመጣል፣ ውጡ ይላቸዋል፣ ይወጣሉ። ምንም ሳያገኙ ወጪ ተዳርገው ነበር የሚሄዱ ያሉት።
እግዚአብሔር ይመስገን አሁን እንኳን ሰላም አግኝተናል። ቤታችን እንኳን በ2 ሰዓት ገብተን እንተኛለን። በ4 ሰዓትም ከውጭ በቃ እንመጣለን። አሁን እንኳን ሰላም አግኝተናል።
ለዚያ ቦታ ትሄዱ ይፍሯል፣ አረ ይፍሩ ይመጣላል። በቃ ገበሬው ድሀ ሰርቶ መብላት አልቻለም ነበር። 2 ሰዓት ላይ 3 ሰዓት ላይ ወደ ውጭ መውጣት አይቻልም። 12 ሰዓት ገብቶ ገበሬው በቃ ቤቱ ትፍ እኔ ጋም ይመጣል ያለ ገና ያልመጣበት በዚህ በወረዳችን ላይ ያው ነቀርሳም ኤችአይቪም ያቆያል። ቶሎ ግን አንድ ነቀርሳና ኤችአይቪ ነው የተገላገለው ህዝቡ። ለሱ ሲገብር የኖረ ድሀ ገና ቀጣይም ይገብር ነበረ እና አንድ በቃ ያው እንደ ክልል ነው የተገላገለው፣ እንደ ወረዳ ወይም እንደ ዞን አይደለም። በክልሉ ላይ ነቀርሳ ነው የተገላገለው።
ብራችሁ የፕሮግራማችን ተከታታዮች፣ ህሊናን አሳውሮ እጅን በደም አጨቂቶ ህገወጥ ብልጽግናን ለማግኘት ንጹሐንን መግደልና ማሰቃየት ምንኛ የዘቀጠ የሞራል ውድቀትን መላበስ እንደሆነ የግለሰቡ እኩይ ተግባር ማሳያ ነው። ማንም ቢሆን ማን ምቹ ጊዜንና ሁኔታን ተጠቅሞ ወንጀል ሊፈጽም ይችላል። ወንጀል ፈጽሞም ለጊዜው ሊሰወር ይችል ይሆናል። ነገር ግን መቼም ይሁን መች ከህግ ተጠያቂነት ማምለጥ እንደማይቻል የግለሰቡ የወንጀል ታሪክ አስረጅ ነው። ስለዚህ ሁሉም ራሱንና አካባቢውን ከወንጀለኞችና ከወንጀል ስጋት ሊጠብቅ ይገባል እያልን የዛሬውን በዚሁ አበቃን። ጤና ይስጥልኝ።